ስትነግረኝ አላመንኩም ነበር። ልቀቀኝ አባ።
ቤት እኮ መተኛት ሲደብረኝ ትንሽ ልንቀሳቀስ ብዬ ወጣሁ።
ብቻሽ ለምን ወጣሽ?
ኪዩ ልብስ ልታመጣ
እሺ፣ የትም አልሄድም።
ይሄ ልጅ ምን ሆኖ ነው ስልኩን የማያነሳው? Hello hello፣ ናሆሜ ምን ሆኖ ነው ስልክህን የማታነሳው? 100 ጊዜ ሆነኝ እኮ ብቀጠቅጥ ብቀጠቅጥ ስልክህን አታነሳው። ምን ፖሊስ ጣቢያ ምን ታደርጋለህ ደግሞ ፖሊስ ጣቢያ? ከሰው ጋር ተጣልተህ ነው? Hello hello፣ ጭራሽ ፖሊስ ጣቢያ ተጣልቶ ገባ።
ጋሻዩ እንዴት ነው?
አጅሬው ከየት ተገኘ ዛሬ?
ሰላም ነው? ከዚሁ ከሸገር የበቀልኩ እምቡጥ በሉኝ።
ላንሳ።
Why not? አንሳሪ።
Hello ክብሩ፣ እንዴት ነህ? ምን? የት? እሺ፣ አሁን እንመጣለን።
ምንድን ነው?
የክብሩ እህት ጓደኛዋ በቢላ ተወግታ ሆስፒታል ናት።
እና ደህና ናት?
አላውቅም። ትሄጃለሽ
እንዴ? ለልጁ ብዬ ሳይሆን ለልጅቷ ስል እሄዳለሁ።
ምን ሆነ ወጓት? ማነው? በጣም ነው የተወጋት።
አረ ፈጣሪ ነው ያተረፋት። በእናትህ ስለቱ በጣም ወደ ውስጥ አልገባም።
ተመስገን ነው። እሺ ኪያስ?
አሁን በግድ ምግብ ብዬ አስወጣኋት።
ደግሞ እኮ እሺ ቆይ ለምንድን ነው እስካሁን ያልደወልክልኝ?
ቅዱሴ፣ እኔማ የማደርገው ነገር ግራ ገብቶኝ ተጨንቄ እንዴ አሁንም ስረጋጋ እኮ ነው የደወልኩልህ።
እሺ ቤቲስ? እቺ ሰላቢ?
እሷማ በፖሊስ ቁጥጥር ስር ውላለች። ናሆም እሱን እያስጨረሰ ነበር።
ኪራ፣ ኪራ ደህና ናት?
ደህና ናት።
ቅዱስ፣ እኔም እዚህ emergency ልገባ ነው መሰለኝ። ይቅርታ፣ በዚህ በኩል ብርድም ንፋስም አለ። በዛ በኩል አትሆኝም? ግድ የለም እኔ እሄዳለሁ። እንደዚህ ያገናኝ
ሰላም ነው?
ሰላም።
ቅዱስ፣ እኔ ልሂድ በቃ። ለእኔ ብላችሁ ደግሞ እዚህ እንዳትከርሙ።
ግድ የለም እኔ ስለመሄድ ቆይ።
እህቴ ወዴት ነው? በቃ ነይ ውጭ። ከፍታለሽ? ቆይ እዚህ ጋር ወይ ቀና በይ እሺ። ቀና በይ። አታስቢ፣ ዛሬ እንወጣለን።
እዚህ አልጋ ላይ መተኛት እንዴት ሰልችቶኝ ነበረ።
አንቺ ደግሞ ማመስገን ነው እንጂ ምን ማማረር ነው?
ዛሬ ጎብዘሻል። ቀና ብላ ቁጭ አለች።
አዎ አታያትም እንዴ? ይኸውንም ተንቀሳቅሳ ነበር።
እሱ ምን ይሳኗል? ዳግም በእግሬ ቆምኩኝ።
ኪራ አንተ እያያት እሺ፣ እኔ ሽንት ቤት ደርሼ መጣሁ።
በቃ ለእሷ የሚመጣው ሚሪንዳ እየለቀሽ ሽንት ቤት መመላለስ ሆና ስራሽ።
ምን አገባ? አስታማሚም እኮ መጠገን አለበት።
ግድ የለም እዚሁ ትንሽ ልረፍ።
ግን እኮ ሄዱ ሐኪሞቹ መንቀሳቀስ አለባት ብለዋል። ለምን ትንሽ አትንቀሳቀሽ?
አይ አሁን ኪያ አንቀሳቀሰች። ትንሽ ልቆይ።
ግን እንዴት አወቅሽበት?
ምኑ?
እንደዚህ ራስን አሳልፎ ለሰው መስዋዕት ማድረጉ።
ያው አንዳንድ ነገሮች እኮ ሰው ላይ ከሚሆኑ ራስ ላይ ሲሆኑ ይሻላል።
በጣም ነው የማመሰግነው።
ለምኑ?
ህይወቴን ስላዳንሽልኝ ነዋ።
ኧረ ምንም አይደል።
እንደዛ አትበይ ሄዱ። ቀላል ነገር እኮ አይደለም ያደረግሽው።
ምን አልከኝ?
ምን ነው ዝም አልሽ?
እሺ ቀጥል።
አመመሽ እንዴ? ላስተኛሽ?
አይ ችግር የለውም እዚሁ የለውም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ተተረፍረፍ ይበልልን እያለን ጽናትን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ወይ ኪራ ኪራ አፍቃሪዎቹ በዝቶ የኔ የኔ የሚሉት ወይ በሎተሪ ይውሰዱት እንዴ! ሊዱን በቃ ከኪራ ጋር ፍቅር ጀማመራት። ፍቅር ቢጤ ያዝ ለቀቅ ያርጓታል። አረ ሊዱ ተረጋጊ፣ ምን እየሆንሽ ነው እያለች ራሷን ትጠይቃለች። ነገር ግን ራሷን መቆጣጠር እስኪያቅታት ድረስ ቤቲ የፊልሙን እንትን mood ያስጠፋችሁ። ሁልጊዜም ብጥብጥ፣ ሁልጊዜም ጭቅጭቅ። ውይ ቤቲ ሰላሙን አሳጣችሁ። ቤቲ እስከ መቼ ድረስ ነው እንደዚህ እያሳ ቤቱን ሲኦል አድርገው። ናሆሜ ደግሞ እናቱ እየላከቻት ተቀጣሪዋ ነገር አመላላሿ እናትየዋን ቤት ትዳሩን ተበተነች በኋላ ይችን ልካ ደግሞ እንዴት ትጠጣለህ ብላ እንትን ትላለች። ትቀሰቅሰው ደግሞ የቢራውን ቋ ትሰጠዋለች ማለት ነው። እንዴት እስካሁን የት አድረህ ነው ምናምን ብላ እንትን ስትለው ልትቆጣጠሪ ባልሆነ ይላል እንግዲህ የናሆሜ እናት ናሆሜን እንግዲህ ተዝሞር ለማውጣት ሜሩን ከራሱ ለማስራቅ ነበር እንዲህ እያደረገች ያለችው። የናሆም ትዳር መፍረስ አንደኛ ዋና ዋና ተጫዋች እናትየዋ ናት። ሜሩና ናሆሜ እኮ ጥሩ ነገር ላይ ነበር እያሉት። እናቲቱ ግን ሁሉንም ነገር የቤቴን እናት ወሬ ሰምታ ሁሉንም ነገር ድብልቅልቅ አረገችው። አሁን ላይ የሚመጡት ደግሞ mood የሌላቸው ድራማውን እንዳልነበረ እያደረጉት የሚያስጠላ ድራማ ነው የሆነ ያለው የጽናት ድራማ። ሜሩም ሄደች፣ ጽናትም ዛሬ ደግሞ የለችም። በጣም ነው የሚያስጠላው። የኮሰረት እህት የራሷ ችግርም አለባት፣ ግን ወንዶች ሁሉ አንድ አይደሉም እያለች ትፈላሰፋለች። ኮሰረት እዚህ ላይ እንዳታፈቅር ራሷን በቆሻሻ ነገር እንድትሞላት እየሰበች ትገኛለች። ኮሰረት ደግሞ እንግዲህ ከኩሩቤል ፍቅር ገብቶላታል። እንዴትስ ብላ እንደምትወጣ ግራ ተጋብታለች። እህትዬትም እዚህ እሷን ግድ ሙጥጥዬ እያለች ግዴታ ሕፃን ሁኜ እያለች ትገኛለች። አንዳንዴ ግን ታበዛዋለች። ሁሉም ወንድ አንድ አይደለም፣ ሁሉም ሴት ደግሞ አንድ አይደለም። እሷ ግን በጣም አበዛችሁ። ኮሰረት እንግዲህ እንዴት ሆና ነው ወደ ፊት የምትቀጥለው? እንዴት እሱ ሆና ነው ከኩሩቤል ጋር የምትኖረው ማለት ነው? ኩሩቤል በጣም ይወዳታል፣ እሷም ትወደዋለች። ደግሞ ሁሉም ወንድ አንድ አይደለም፣ ሁሉም ሴት አንድ አይደለም። የኮሰረት እህት እንግዲህ አላማዋ ምንና ምን እንደሆነ አልታወቀም ማለት ነው። የእኔ እናት ሊና በጣም አሳዘነች። ሁሉም ነገር መከራ በሷ ላይ እየተደራረበ ይገኛል ማለት ነው። ሊና የማንም መንጫ መፈንጫ ሆናለች። ሊና የሌለውን የሳቱንም ያም ያም እየመጣ ይበርድባታል። እንግዲህ ጥራቱን ይስጣት ምን ይባላል። ሌላ ሊዳ እንግዲህ አፍቃሪዋ ሊዳ የኪያን ወንድም ለማጥመድ ሀው ብላ ገብታለች ማለት ነው። ጽናት ጥናቱን ይስጥሽ፣ ባልሽ ተፈላጊ ተፈቃሪ ሆኖልሻል ማለት ነው። እሷ የራሷ አርጋለሁ ብላ ብትታገለችበት ጊዜ ጽናት ችግርና መከራ እያለ ተፈራረቀባት ይገኛል። አባቷን ለማስታመም ገጠር ሄዳለች። ኪራም እንግዲህ ናፍቀሽኛል ነይ ቶሎ እያላት ይገኛል። እሷም ግን ገና ናት፣ አባቷ አልተሻለላትም። እንዴት ነው ወደዚህ የምትመጣው? እንግዲህ ታትቀደም ትድረስበት ነው ማለት ነው። ከተቀደመች ከሰረች። ቤቲ ብላዋውን ይዛ የመጣችው ጽናትን ለመግደል ነበረ። ጽናት ግን ሁሉንም ነገር አልግችም ተርፋለች። ከተረፈች ደግሞ እንግዲህ ወደፊት እሱ ያውቃል። እሷም እስር ቤት ተወርውራለች። እስር ቤት ስትወረወር ማን ይደርስ ማን ያወጣት ይሆን? ያቸው ነገረኛ እናቷ ታወጣታለች ወይስ አታወጣትም?
ናሆሜ ባይደርስላት ሁሉንም ነገር አርጋው ነበር ይቺ ሰይጣን ማለት ነው።